ፋሽስት አብይና ግብረአበሮቹ ባለፉት ወራት በመላ አገሪቱ በሚገኙ የትግራይ ተወላጆች ላይ ማንነት መሰረት ያደረገ እስርና እንግልት እየፈጸመ ይገኛል። አሁንም በአዲስ አበባ የሚገኙ የትግራይ ተወላጆች ላይ እያደረሰ ያለውን ግፍ አጠናክሮ በመቀጠል በከተማው የአብይ ተላላኪዎች የእስርና የማዋከብ ተግባራቸውን በመቀጠል ከሌሊት የቤት ለቤት ፍተሻ በማድረግ የትግራይ ተወላጆችን እያፈኑ ለእስር እየዳረጓቸው እንደሆነ ተናግረዋል።
ጠዋት ነው የመጡት ቤታችን፣ 12 ሰዓት ነው የመጡት። ገቡ ቤቱ በቃ ያልፈተሹት የለም ምንም፣ ሁሉም ድብልቅልቁ ነው ያስወጡት። እና ወንድሞቼ ደግሞ መታወቂያ አላቸው፣ ያው አለን መታወቂያ አዩ። መታወቂያ ካዩ በኋላም በቃ እናንተ ጣቢያ ትሄዳላችሁ ከኛ ጋር አሉ፣ ወሰዷቸው።
ከወንድሞቼ ጋር ነበረ የምኖረው። አራቱ ሆነን ነበረ የምኖረው። ሶስቱ እኔ በጧት ስራ ወጣው። ከዛ ወንድሞቼ ቤት እያሉ መታወቂያ አሏቸው፣ መታወቂያ አሳዩአቸው። ከዛ እናንተ በህግ ትፈልጋላችሁ፣ ቤቱን በረበሩት። ምንም ያልፈተሹት ካለ መሬት ቢቆፍሩት ራሱ ደስታቸው አይችሉትም።
ልክ ነው። አዲስ አበባ ያሉ ወንድሞቻችን በጣም እየተሰቃዩ ነው ያሉት። እኔም አጎቴ ነው። አጎቴ ከቤቱ ነው ማታ መጥተው ቤቱ ተበርብሮ ነው እሱም የተወሰደው።
ከእስርና ከማዋከብ በዘለለ የፋሽስቱ ሴራ አስፈጻሚዎች ቤተሰቦቻቸውን የት እንደሚወስዷቸው እንደማያውቁም ቅሬታ አቅራቢዎቹ ይናገራሉ።
ወንድሞቼን ወስደው ደግሞ እኔ አንድ ሁለት ቀን የሚሆን ምግብ አድርሼላቸዋለሁ ጣቢያ። ከዛ በኋላ ግን የት እንደወሰዷቸው ሁላ እኔ አላቅም የት እንዳሉ።
ከዛ አሁን ወንድሞቼ የት እንዳለ አላቅም።
አሁን ያለበት አይታወቅም። መጠየቅም ምንም አልተቻለም። እንደውም አንዳንድ ቦታ የሚጠየቅበት ቦታ አለ። ከሌሊት 8 ሰዓት ጀምሮ ከሌሊቱ 8 ሰዓት ላይ ነው ሰው ቆሞ የሚውለው።
የትግራይ ተወላጆችን የቤት ለቤት ፍተሻ ከማካሄድ በዘለለ ከተለያዩ ማህበራዊ አገልግሎት መስጫ ስፍራዎች እና ከስራ ቦታዎች እየተለቀሙ እንደሚወሰዱም ተበዳዮቹ ይናገራሉ።
ጎረቤቶቹ ናቸው የጠቆሙበት። በእርግጥ ምንም አይነት ነገር ውስጥ የለበትም፣ ማለት የስራ ሰው ነው።
ሰባት ጓደኞቼ ወሰዷቸው። እነሱ ደግሞ ከስራ የባጃጅ ሹፌሮች ናቸው የወሰዷቸው። ከስራ ቦታ ነው የወሰዷቸው። ትግሮች በመሆናቸው ብቻ መታወቂያ እየለዩ መንጃ ፈቃድ እየለዩ።
ኤርትራውያን እንደ ልብ በሚዝናኑበት በአዲስ አበባ የሚገኙ ትግራዋይ ተወላጆች ግን በገዛ አገራቸው ከተማዋ የምድር ሲኦል እንደሆነችባቸውም ገልጸዋል።